ፈጣን መረጃ እንደራሴው፣ ቢዝነስ ኢንቨስትመንት እንደራሴው፣ ወቅታዊ መረጃ እንደራሴው፣ ፈጠን ከተፍ ቀልጠፍ እንደራሴው፣ እንደራስ
ሰላም ሰላም፣ ጤና ይስጥልን ውድ የእንደራስ መረጃ ቲዩብ ተከታታዮች፣ እንደምን ቆያችሁ? በዛሬው መረጃችን
ኢትዮጵያን አጎዋ ዘለላት፣ የኤሌክትሪክ ተሽከርካሪ ማበረታቻ ደንበኞች ላይ የታክስ ጭማሪ ተደረገ፣ ተቋማቱ ስጋት ላይ ወድቀናል አሉ።
ለወዳጅ ዘመድ እንድታጋሩ እንጋብዛለን። የዛሬውን መረጃ ወደ እናንተ እንዲደርስ ስፖንሰር ያደረገን ማያ የወረቀት ዘንቢል ነው። Small፣ medium እና large size ያላቸውን የወረቀት ዘንቢሎች ብታዙን በጥራትና በፍጥነት እናቀርብላችኋለን። በ0955 30 83 83፣ በ0999 47 79 79 ቢደውሉ፣ በቴሌግራም ገጻችን መልእክት ቢያኖሩልን ፈጥነን እንመልሳለን ይላሉ። ማያ paper bag ኦችን ከልብ ከልብ እናመሰግናለን።
የገቢዎች ቢሮ ያሳለፈው ውሳኔ የኢንዱስትሪ ሰላምን እንዳያውክ እሰጋለሁ ማለቱን ሰምተናል። ይህንን ያለው የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን ነው። የአዲስ አበባ ገቢዎች ቢሮ የደሞዝ ግብር ማጭበርበርን ለመቅረፍ እንደ ሆቴሎችና ካፍቴሪያዎች ባሉ የተመረጡ የንግድ ተቋማት ላይ ዝቅተኛ የሆነ የደሞዝ ተመን እና የሰራተኛ ብዛትን በተመለከተ ያሳለፈው ውሳኔ የኢንዱስትሪውን ሰላምን እንዳያውክ እሰጋለሁ ሲል የኢትዮጵያ ሆቴልና ቱሪዝም ፌዴሬሽን አስታውቋል። ቢሮ እንዳሳወቀው ከሆነ ውሳኔው የአሰሪና ሰራተኛን አዋጅን መሰረት ያላደረገና ዝቅተኛ የደሞዝ ወለልንም እንደ ሀገር ገና በሂደት ላይ ባለበት ወቅት የተወሰነ መሆኑን በመግለጽ ነው እንግዲህ ስጋታቸውን የገለጹት። ውሳኔውን በተመለከተም ከንግድ ማህበረሰቡ ጋር በቂ ውይይት አልተደረገም ነው የተባለው። የሰራተኛን ብዛት በተመለከተም የሰፈረው አስገዳጅ ሁኔታ ንግድን በነጻነት ከትንሽ ተነስቶ ለማሳደግ አዳጋች እንደሚያደርገው ነው የተነገረው። የአዲስ አበባ ገቢዎች ቢሮ በበኩላቸው ከዚህ በፊት እንደ ምግብና መጠጥ ቤቶች ያሉት የንግድ ተቋማት ለሰራተኞቻቸው ስለሚከፍሉት ደሞዝ በአግባቡ እንደማይገልጹ ጠቅሰው የግብር ማጭበርበርን ለማስቀረት አዲስ አሰራር መዘርጋቱን ነው ያሳወቀው። በዚህም ቢሮ ለሆቴሎች፣ ለካፍቴሪያዎች፣ ለምግብና መጠጥ ቤቶች እንዲሁም ለስጋ ቤቶች ዝቅተኛ የሰራተኛ ብዛት ተመንንና ዝቅተኛ የሰራተኞችን ደሞዝ ወለል ማስቀመጡ የሚታወስ ነው። አክለውም ይህ አዲስ አሰራር አነስተኛ የንግድ ተቋማትን እንደማይመለከት ገልጸው የንግድ ስርዓቱን የሚያውክ ነገር የለም ብለዋል። የኢትዮጵያ ኤሌክትሪክ አገልግሎት ከደንበኞቹ ተጨማሪ እሴት ታክስ ወይንም ቫት መቀበል መጀመሩን አስታውቋል። ድርጅቱ እንዳለው ከሆነ ከ200 kilowatt hour በላይ ኤሌክትሪክ የሚጠቀሙ ደንበኞች በሙሉ ይህ አዲስ ታክስ ይመለከታቸዋል። አዲሱ ታክስ በኤሌክትሪክ ፍጆታ ላይ ብቻ ሳይሆን በሌሎችም በሚሰጣቸው አገልግሎቶች ላይ እንደሚካተትም ነው ያስረዳው። ከህዳር ወር አንስቶ ደንበኞች በሚጠቀሙት ኤሌክትሪክ ፍጆታ ላይ ይህ የ15% ቫት መሰላት መጀመሩን የገለጸው መስሪያ ቤቱ በታህሳስ ወር መብራት ለመክፈል የሚመጡ ደንበኞቹ ይህንን ጭማሪ መክፈል እንዳለባቸው አስታውሱ ብሏል። የኢትዮጵያ ኤሌክትሪክ አገልግሎት ይህንን አዲስ ጭማሪ ያደረገው ገቢውን ለማሳደግ ከመንግስት የተሰጠውን መመሪያ ተከትሎ መሆኑንም ነው ድርጅቱ እያሳወቀ ያለው። መስሪያ ቤቱ በቅርቡ በሚያቀርበው አገልግሎት ላይ ከፍተኛ የዋጋ ጭማሪ ማድረጉ የሚታወቅ ሲሆን አሁን ደግሞ ቫት መጀመሩ አገልግሎቱን የበለጠ ውድ እንደሚያደርገው ተገምቷል። ይህ ደግሞ በተለይም ዝቅተኛ ገቢ ያላቸው ዜጎች ላይ ከፍተኛ የሆነ የኢኮኖሚ ጫና ማስከተሉ እንደማይቀር እየተነገረ ይገኛል። የኤሌክትሪክ ተሽከርካሪዎችን ለማስፋፋት የማበረታቻ ስራዎች እየተከናወኑ መሆኑን ሰምተናል። ተሽከርካሪዎች ወደ ሀገር ውስጥ እንዲገቡና እንዲስፋፉ የተለያዩ የማበረታቻ ስራዎችም እየተሰሩ እንደሆነ ነው የትራንስፖርትና ሎጂስቲክስ ሚኒስቴር ያሳወቀው። በኤሌክትሪክ ተሽከርካሪ ማስፋፊያ ረቂቅ ስትራቴጂ ላይም ከባለድርሻ አካላቶች ጋር ውይይት ተደርጎ እንደነበር ሰምተናል። የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታው እንግዲህ ዘላቂና ለአካባቢ ምቹ የሆነ የትራንስፖርት ስርዓት ለመዘርጋት ከተያዙ አሰራሮች ውስጥ የኤሌክትሪክ ተሽከርካሪዎችን በስፋት ወደ ሀገር ቤት ማስገባት አንዱ ስትራቴጂ እንደሆነ አሳውቀዋል። ለዚህም የኤሌክትሪክ ተሽከርካሪዎችን ወደ ሀገር ቤት እያስገባን ነው፣ እንዲስፋፉም እያደረግን ነው፣ የማበረታቻ ስራዎችንም እየሰራ እንገኛለን ማለታቸውን ነው የሰማነው። የኤሌክትሪክ ተሽከርካሪዎችን ማምረት ላይ ለሚሰማሩ የሀገር ውስጥና ለውጭ ባለሀብቶች ምቹ ሁኔታ ለመፍጠርም በትኩረት እየተሰራ መሆኑ ተሰምቷል። በዘርፉ የሚያጋጥሙ ችግሮችንም በቅንጅት ለመፍታት ጉዳዩ ከሚመለከታቸው የመንግስት ተቋማት ጋር በቅንጅት ለመስራት የእንቅስቃሴ እየተደረገ እንደሆነ ነው የሰማነው።
በረቂቅ ስትራቴጂው ላይም አስተያየትና ጥያቄ ከባለድርሻ አካላት የተነሳ ሲሆን አስተያየቶችን እንደ ግብዓት በመውሰድም በአጭር ጊዜ ውስጥ ስትራቴጂው ጸድቆ ወደ ተግባራዊነት እንዲለወጥ የበኩላቸውን ድርሻ እንደሚወጡ ነው እንግዲህ ባለስልጣናቱ ያሳወቁት። ኢትዮጵያ ከአጎዋ ተጠቃሚ ሀገራት ዝርዝር ውስጥ በድጋሚ ያለመካተቷን ሰምተናል። ኢትዮጵያ ከአሜሪካ ነፃ ንግድ ስምምነት አጎዋ በድጋሚ ተጠቃሚ እንዳትሆን መከልከሏ ነው የተነገረው። የዩናይትድ ስቴትስ ንግድ ተወካዮች ምክር ቤት ከአጎዋ ተጠቃሚ የሚሆኑ 32 ሀገራትን ስም ዝርዝር ሲያሳውቅ ነው እንግዲህ ሀገራችን ኢትዮጵያን ከዚህ ዝርዝር ውስጥ እንደሌለች ያሳወቀው። ባሳለፍነው ዓመት ሐምሌ ወር ላይ የአሜሪካ የንግድ ተወካይ ቢሮ ባለስልጣናት ኢትዮጵያ ለአጎዋ ብቁ መሆን አለመሆኗን ለመለየት ውይይት ያደረጉ ቢሆንም ተጠቃሚነቷ እንዲነሳ የሚያደርገው ውሳኔ አሁንም እንዲቀጥል ተደርጓል። ከ3 ዓመት በፊት ነበር በትግራይ የተካሄደውን ጦርነት ተከትሎ የአሜሪካን ፕሬዝዳንት ጆ ባይደን ኢትዮጵያን ከ Africa Growth Opportunity Act ወይንም አጎዋ የቀረጥና ታሪፍ ነጻ መብት መሰረዛቸውን ይፋ ያደረጉት። በያዝነው ዓመትም መስከረም ወር መጀመሪያ ላይ የኢትዮጵያ ውጭ ጉዳይ ሚኒስተር የነበሩት አምባሳደር ታዬ አጽቀሥላሴ ከአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ጋር በነበራቸው ውይይት አሜሪካ በኢትዮጵያ ላይ የጣለችውን የአጎዋ እገዳ እንድታነሳ መጠየቃቸው ይታወሳል። ኢትዮጵያ ከአጎዋ ተጠቃሚነቷ መታገዷ በርካታ በሀገሪቱ በተለያዩ ዘርፎች ላይ ተሰማርተው የነበሩ ፋብሪካዎች ዘግተው እንዲወጡ ማድረጉን በተደጋጋሚ መዘገቡ ይታወሳል።
የባንኮችን የውጭ ምንዛሬ ታሪፍ እናያለን። የምንጀምረው ከንግድ ባንክ ነው።
ንግድ ባንክ ዛሬ አንዱን የአሜሪካን ዶላር 123 ብር ከ59 ሳንቲም ይገዛል። 126 ብር ከ07 ሳንቲም ደግሞ መልሶ ይሸጣል። ብርሃን ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ80 ሳንቲም ገዛለው፣ 127 ብር ከ30 ደግሞ መልሼ እሸጣለሁ ብሎናል። አቢሲኒያ ባንክ አንዱን የአሜሪካን ዶላር በ124 ብር ከ81 ሳንቲም ገዝቶ በ127 ብር ከ30 ሳንቲም የመሸጥ እቅድ እንዳለው ነው ያሳወቀው። እናት ባንክ በበኩሉ አንዱን የአሜሪካን ዶላር 124 ብር ከ79 ሳንቲም እየገዛ በ127 ብር ከ28 ሳንቲም ይሸጣል።
አሁን ደግሞ በትይዩ ገበያ ያለውን ምንዛሬ ዋጋ እናያለን።
በጥቁር ገበያ ዛሬ አንዱ የአሜሪካን ዶላር 143 ብር ከ40 ሳንቲም ግብይት ሲፈጸምበት ነበር። ዩሮ ደግሞ 149 ብር ከ44 ሳንቲም ሆኖ ውሏል። 181 ብር ከ08 ሳንቲም ሲሸጥ የነበረው የእንግሊዝ ፓውንድ ነው። የኩዌት ዲናር ደግሞ 466 ብር ተሽጧል። የዩናይትድ አረብ ኤምሬት ድራም 39 ብር ከ06 ሳንቲም ዋጋ ሲኖረው የሳውዲው ሪያል ደግሞ 38 ብር ከ21 ሳንቲም ሆኖ ተገበያይተውታል።
ለዛሬ የነበሩን መረጃዎች እነዚህን ይመስላሉ። መልካም ቀን እንመኝላችኋለን። በቀጣይ ሌሎች አዳዲስ መረጃዎችን ይዘን እስክንገናኝ ድረስ ሰላም ሰላም።